እንደ ሀገር ዘላቂ ሰላምን ለማስፈንና ለማጽናት መንግስት ከሚያከናውናቸው ተግባራት በተጨማሪ የሁሉንም ኢትዮጵያዊ ትብብር እንደሚጠይቅ ይታመናል። በተለይ ብዙ ተከታይ ያላቸው የፖለቲካ ፓርቲዎች ደግሞ ሰላምን በማስረጽ ረገድ ሚናቸው የጎላ ነው። ይህንን ዓላማ ያደረገ መድረክም የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ከሰላም ሚኒስቴር ጋር በጋራ በመሆን ሰላምን ለማስፈንና ለማጽናት የፖለቲካ ፓርቲዎች ሚና የሚል የሰላም ኮንፈረንስ በቢሾፍቱ እያካሄደ ይገኛል። እንደ ሀገር ተፈጥሯዊና ሰው ሰራሽ ሁነቶች ለሰላማችን አለመጽናት ምክንያት ሲሆኑ መቆየታቸውን ያነሱት የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ለዚህ ምላሽ ለመስጠትና ሰላምን ለማጽናት በትኩረት እየሰራ ነው ብለዋል።
ሰው ሰራሽና የተፈጥሮ አደጋዎች ሰላማችንን ሲነሱን ኖረዋል። እስካሁን ድረስ ለሁለቱም የሚሆነው ሁነኛ መፍትሄ አላበጀንም። በዚህ የተነሳ ሁለቱም ተባብረው ለድህነትና ለኋላ ቀርነት አሳልፈው ሰጥተውናል። አሁን ለሁለቱም ምላሽ የሚሰጥ አካሄድ መከተል የለውጡ ዋነኛ ስትራቴጂ ነው። የተፈጥሮን ጉልበተኝነት የሰውንም ጉልበተኝነት መግራት ይገባናል።
ሰላም ልማትን፣ ነጻነትንና ፍትህን የምናገኝበት ቁልፍ መሳሪያ ነው ያሉት ምክትል ጠቅላይ ሚኒስትሩ ለዚህም የፖለቲካ ልሂቃን የሕዝብን ዲሞክራሲያዊ ባህል ማጎልበት ተቀዳሚ ተግባራቸው ሊሆን ይገባል ብለዋል።
ሰላም ማለት ልማትን፣ ነጻነትን፣ ፍትህንና ደስታን ያለማንም እንቅፋትነት ለማግኘት መቻል ነው ብዬ ብናገር ትክክል የምሆን ይመስለኛል። ፓርቲዎች ዲሞክራሲያዊ የሚል ቅጽል ስላላቸው ወይም ዲሞክራሲን በሕገ መንግስታቸውና በፓርቲ ፕሮግራማቸው ስላስቀመጡት ብቻ ሊሳካ አይችልም። እኛም እንደ ፖለቲካ ልሂቃን አንድም የሕዝቡን ዲሞክራሲያዊ ባህል መገንባት እናም ለኢትዮጵያውያን ባህልና እሴት የሚስማማ ዲሞክራሲን በጋራ መቀመር ይጠበቅብናል። ይህም የፖለቲካ ልሂቃን ሀገራዊ ኃላፊነት ተፎካክሮ ስልጣን ከመያዝ የሰፋ መሆኑን ያሳያል።
ጠመንጃ ዲሞክራሲ መገንባት እንደማይችል የገለጹት አቶ ተመስገን ጥሩነህ ጽንፈኝነትንና እኔ ብቻ ባይነትን እስከ ወዲያኛው አርቀን ሰላማችንን ልናጸና ይገባል ብለዋል።
በእልህ፣ በጠመንጃ፣ በግጭት በመቀስቀስ የተጀመሩትን ሂደቶች በማኮላሸት የምንሞክራቸው የፖለቲካ አካሄዶች ጠመንጃና ጡንቻ ዲሞክራሲን አይገነቡም። ሰላም የጋራ ስራ ውጤት በመሆኑ ሰላም ወዳዱ የሀገራችን ሕዝብና ልዩ ልዩ የህብረተሰብ ክፍል መሪዎች፣ የፖለቲካ ኃይሎች፣ መንግስት ዛሬም ለሰላም ያለውን ቁርጠኝነት ተረድታችሁ ሰላምን ለማምጣትና ለማጽናት በሚደረገው ጥረት ሁሉ የበኩላችሁን አዎንታዊ አበርክቶ እንድታደርጉ ጥሪዬን አቀርባለሁ።
የሰላም ሚኒስቴር ብሔራዊ መግባባትን ለመፍጠር በሀገር ደረጃ ሰላምን ለማስፈንና ለማስጠበቅ በቅንጅት እየሰራ መሆኑን ያነሱት ደግሞ የሰላም ሚኒስትሩ አቶ መሐመድ እንድሪስ ናቸው።
በቅርብ ጊዜያት በተወሰኑ የሀገራችን አካባቢዎች ተከስተው የነበሩ የሰላም መደፍረሶች ችግሮችን ለመፍታት መንግስት ሁለት አበይት መንገዶችን የተከተለ ሲሆን፣ የመጀመሪያውና ዋናው ችግሮችን በውይይትና ሰላማዊ መንገድ ለመፍታት የሰላም ዕድልን መስጠት መቻሉ ሲሆን፣ በሌላ በኩል የህብረተሰቡን ሰላምና ደህንነት ከማስጠበቅ አኳያ ሕግን የማስከበር እርምጃ መውሰድ በመቻሉ በአብዛኛው በሀገራችን ክፍሎች አንጻራዊ ሰላምን ማረጋገጥ ተችሏል።
የሚፈጠሩ ችግሮችን በሰላማዊና በውይይት ለመፍታት እንዲሁም ሕግን በማስከበር ረገድ መንግስት በትኩረት እየሰራ ነው ያሉት የሰላም ሚኒስትሩ ሰላምን በማጽናት ረገድ የፖለቲካ ፓርቲዎች እንደ ቀድሞ ከመንግስት ጎን በመቆም ሚናቸውን ሊወጡ እንደሚገባም ሚኒስትሩ አሳስበዋል።
በሀገራችን ዘላቂ ሰላም በማስፈን ህብረ ብሔራዊ አንድነትን በማጎልበት እና የሀገረ መንግስት ግንባታውን በማጠናከር ሂደት ቁልፍ ሚና ከሚጫወቱ አካላት ውስጥ የፖለቲካ ፓርቲዎች ይጠቀሳሉ። ይህን ሰላም በማጽናት እና ሰላማዊ የፖለቲካ ትግል ባህል እንዲዳብር የኢትዮጵያ የፖለቲካ ፓርቲዎች እንደቀደሙ ከመንግስት ጎን በመቆም የመሪነት ሚናችሁን ልትጫወቱ ይገባል። በተጨማሪም የፖለቲካ ፓርቲዎች ሰላምን ለማስፈን እና ለማጽናት በሚደረገው ጥረት ሁሉ እንደ ወትሮው በድጋሜ ሚናችሁን እንድትወጡ።
በቢሾፍቱ እየተካሄደ የሚገኘው የሰላም ኮንፈረንስ ለ2 ቀናት እንደሚቀጥልም በመድረኩ ተመላክቷል።